ይስጥልኝ። እንደምን ዋላችሁ? እንደምን ሰነበታችሁ? የምስጋና ጌታ ቅዱስ እግዚአብሔር ስሙ ይባረክ። በነገሮች ሁሉ ያልተወን አብሮን ያለ የነበረ የሚኖር እግዚአብሔር ዛሬም ተጨማሪ ዕድል ሰጥቶን በመቅደሱ አገናኝቶናል። ባለፈው ሳምንት ስለምንድን ነበር የተማርነው? የሚለው ሰው አለ? ምን አለ? ባለፈው ሳምንት ቅዱስ ጳውሎስ እንዲህ ብሏል። ወደ ኋላ ያለውን እረሳውና ወደፊት እሮጣለሁ አለ ቅዱስ ጳውሎስ። ወደ ኋላ ያለውን እረሳውና ወደፊት እሮጠዋለሁ። ያለፈውን እረሳውና ወደፊት ምን እናደርጋለን? እስኪ እንዲያው ለአእምሯችንም ለውጥ እንዲሆን እስኪ በዚህ ሳምንት ከሰማችሁት እንዲያው ደስ የሚል ነገር ወይም የሚያስጠላ ነገር አንድ ሰው ይንገረኝ። መቼም ጆሮአችን ሳምንቱ ሙሉ በቃ ሲደነቁር ነው የሚሰነብተው እና ሳምንቱ ሙሉ ሰምተን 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 ከያዛችሁት ደስ የሚል ነገር ወይም ደግሞ እህ ባልሰማው የሚያሰኝ ነገር እስኪ አንድ ሰው ንገረኝ። መቼም ጆሮአችን በስሙ የሚገርማችሁ አንዱ ከመጽሐፍ ቅዱስ ደስ የሚለው ጆሮ ከመስማት አይሞላም የሚለው ነው። ጆሮ ከመስማት አይሞላም እንጂ የሚሞላ ቢሆን አሁን ቤተ ክርስቲያን ከገባን ጊዜ ጀምሮ አቤት ስንቱን ሰምተነዋል። ግን ይሄ ጸሎት ነው፣ ትምህርት ነው፣ ምክር ነው፣ እዝናት ነው። ቤተ ክርስቲያን ከገባንበት ጊዜ ጀምሮ እኛ ደግሞ ከእንቅልፋችን ከተነሳን ወይም ደግሞ 10 ሰዓት ጀምረን እስካሁን የሰማውን የሰማውን ምናምን ብነግራችሁ ምኑን ልንቆጥረው እንችላለን። ብዙ ስንሰማ ቆይተናል። ግን የትኛው ነው የያዛችሁት? ሕሊና የሚፈልገውን ይዟል፣ የማይፈልገውን ደግሞ ወደ ኋላ ብሏል። የዛሬ ሳምንት እንዲህ ብለን ነበር። የጌታን ትምህርት በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምረን የጌታን የጾም የጸሎትና የፈተና ጊዜ ስንማር ዋናው የመጀመሪያው ቃል ፈታኙ ድንጋዩን ይዞ መጥቶ ዳቦ አድርገው ሲል ጌታ ምንድን ነበረ መልሱ? ሰው ከእግዚአብሔር ቃል በሚወጣ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ በምግብ ብቻ አይሆንም ነው። ይሄ ነው የመጀመሪያው። ምናልባት እግዚአብሔር ፈቅድልና ተጨማሪ ዕድል ቢሰጠን እነዚህን ቃላት ባለፈው በጅምላ አራቱንም ተመልክተናል። ሰው በእንጀራ ብቻ አይኖርም አለ ጌታ። ሁለተኛው እግዚአብሔር አምላክን አትፈታተነው ነበረ። ሶስተኛው ለእግዚአብሔር ለአምላክ ስገድ እሱን ብቻ አምልክ የሚል ነበር። አራተኛው ሰይጣን ከኋላዬ ሂድልኝ የሚል ነበረ። እና እነዚህን ቃላት ባለፈው ሳምንት ሁሉንም ዝም ብለን የራሳቸውን ትርጉም አይተናል። ከዚያ በኋላ ግን እግዚአብሔር ከፈቀደ በዚህኛው ዓመት እነዚህን አራት ቃላት እያንዳንዳቸውን ብናያቸው ደስ የሚል ይሆናል ብዬ አሰብኩና ዛሬ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም የምትለዋን ቃል ስመለከት በእንጀራ ብቻ አይኖርም የሚለውን ዛሬው ለመመልከት ተጨማሪ እድል አልሰጠውም። እኔ የሰጠሁት ከእግዚአብሔር አፍ የሚወጣው ቃል ነው። ከእግዚአብሔር አፍ የወጣ ቃል እሱ ምንድነው? ከእግዚአብሔር አፍ የወጣ ቃል ከእግዚአብሔር አፍ ምን ወጣ? ከእግዚአብሔር አፍ የወጣ ቃል ለእኛ ምን ጠቀመ? ከእግዚአብሔር አፍ የወጣ ቃል በሕይወት ለመኖራችን ምንድነው አስተዋጽኦ የምትለዋን ይችን ብቻ እንድናይ ፈለኩኝ። እና አንዳንድ ነገሮችን በተለይ እንደው መሰረታዊ ነገሮች ብቻ ሶስት ወይም አራት የሚሆኑ መሰረታዊ ነገሮችን አብረን እንድናይ ፈልጃለሁ። ከእግዚአብሔር አፍ ስለወጣ ቃል ሳስብ እኛ እያንዳንዳችን መወለዳችን፣ ሰው መሆናችን፣ በዚህች ምድር መመላለሳችን፣ እኛነታችን ከእግዚአብሔር አፍ የወጣው ቃል ውጤት ነው።
ከእግዚአብሔር አፍ የወጣው ቃል ውጤት ነው። ሰው መሆናችን ራሱ ከእግዚአብሔር አፍ የወጣው ቃል ውጤት ነው። እግዚአብሔር እንዲህ ብሎ ነበረ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 28ን ስንመለከት የመጀመሪያዎቹን ሰዎች ከፈጠረ በኋላ እንዲህ ይችን ቃል ተናገረ። ይችን ቃል ተናገረ። ይቺ ቃል ምንድን ናት? እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት። እግዚአብሔር ባረካቸው እንዲህም አለ። ምን አለ? ብዙ ተባዙ ምድርን ሙሏት አለ እግዚአብሔር። ይቺ ቃል ናት። ይቺ ቃል ከእግዚአብሔር አፍ ወጣች። ይቺ ብዙ ተባዙ ምድርን ሙሏት የምትለው የእግዚአብሔር ቃል ከእግዚአብሔር አፍ ወጣችና ዘላለም ስራዋን ታካሂዳለች። ዘላለም ስራዋን ታካሂዳለች። ሌላ ነገር ያለ አይምሰለን። ይገርማችኋል። ይቺ ቃል ናት የምትሰራ። አንዷ ቃል ከእግዚአብሔር አፍ ወጥታለች። ይቺ ቃል ምድርን በየጊዜው ትሞላለች። ምድርን እንደገና የሞላውን ትበላለች። እንደገና ደግሞ ትሞላለች። ይቺ ቃል ምድር ሙሉ ነውና ዓለማው እንደገና ምድር የሞሉትን ትበላለች። አሁንም እንደገና ደግሞ ምድርን ይቺ ቃል ትሞላለች። ስለዚህ እኛ እግዚአብሔር ፈጠረን በምንልበት ጊዜ፣ እኔና እናንተ አዳምና ሔዋን እግዚአብሔር ፈጠረን በሚል ጊዜ አዳምን ከመሬት ካለመኖር ከመሬት አመጣ፣ ሔዋንን ከአዳም ጎን አመጣ። ከዚያ በኋላ አዳምና ሔዋንን ብዙ ተባዙ ምድርም ሙሏት ብሎ አንድ ጊዜ ይችን ቃል እግዚአብሔር ተናገረ። አንድ ጊዜ እግዚአብሔር ይችን ቃል ስለተናገረ ይቺ ቃል ሁላችንም ስትፈጥር ትኖራለች። አንድ ጊዜ የተነገረችው ቃል ለዘላለም ስትኖር ስትፈጥር ትኖራለች። ኃይለ እግዚአብሔር፣ የእግዚአብሔር ቃል ምናልባት ስራዋ አያቋርጥም። ይገርም፣ አንድ ቀን ነው የወጣችው፣ ግን ዘላለማዊት ሆና እንማራታለን። እንደገና ደግሞ እኛን ስትፈጥር ትኖራለች። ለነገር ላስታውሳችሁ፣ ሁላችሁ የምታስታውሱት ዘንድ ማስታውሳችሁ፣ መምሸት መጋቱ፣ ክረምትና በጋው፣ ማፍራት ወይም ደግሞ ሙቀትና ብርዱ እግዚአብሔር የተናገራት የአንዲት ቃል ውጤት ናት። እግዚአብሔር አንድ ጊዜ ተናገረ። ለዚህ እንዲመሽ እንዲነጋ፣ ብርድ ሙቀት እንዲሆን፣ ክረምትና በጋ እንዲሆን እግዚአብሔር አንድ ጊዜ ብቻ አንድ ቃል ተናገረ። ታስታውሳላችሁ? ኦሪት ዘፍጥረት ምዕራፍ 8 ቁጥር 22ን አብረን እንመልከት። ለኖህ ነው እንዲህ አለው። እግዚአብሔር በሰው ኃጢአት ምክንያት የሰውን ልጅና ለሰው ልጅ ጥቅም የተፈጠረውን ፍጥረት ሁሉ በፍል ውሃ አጠፋ። በፍል ውሃ ካጠፋ በኋላ ኖህና ስምንቱ ቤተሰቦች ከኖህ ጋር ነው፣ ስምንተኛው ቤተሰቦቹ ተረፉ። ኖህ ያ ሁሉ ፍጥረት ከጠፋ በኋላ መስዋዕት አቀረበ ለእግዚአብሔር። ኖህ ተረፈ። እግዚአብሔር ለኖህ አንድ ነገር ነገረው። ከዚህ በኋላ አለ እግዚአብሔር፣ ከዚህ በኋላ የፈጠርኩትን ፍጥረት በእንዲህ አይነት ጥፋት አላጠፋም አለና ለኖህ እንዲህ አለው፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም አለ እግዚአብሔር። ይቺ የእግዚአብሔር ቃል ናት። ይቺ የእግዚአብሔር ቃል ናት። ከአሁን በኋላ ባለፈው እንዳደረግኩኝ አላደርገውም። ምንም የሰው ልጅ ኃጢአት ቢበዛ በምድር ላይ እነዚህን ነገሮች ለጻድቅም ለኃጢአተኛም ለአራዊት ለእንስሳትም ለአዕዋፍ ለአራዊትም አልከለክልም። እግዚአብሔር ይህን ተናገረ። እግዚአብሔር አንድ ቃል ተናገረ። ይቺ የእግዚአብሔር ቃል ናት። ምን አለ? በምድር ላይ በምድር ዘመን ሁሉ መዝራት ማጨድ፣ ብርድ ሙቀት፣ በጋና ክረምት፣ ቀንና ሌሊት ምን አይነት አይቋረጥም አለ እግዚአብሔር። አይቋረጥም አለ እግዚአብሔር። ይቺ የእግዚአብሔር ቃል ናት። ይቺ አምላካዊ ውል ናት። ይሄ አምላካዊ ቃል ኪዳን ነው። አምላካዊ ቃል ኪዳን ነው።
ለኖህ እግዚአብሔር ለኖህ ቃል ገባለት በምንልበት ጊዜ እኛ ቀስተ ደመናው የውሉ ምልክት ነው። ቃሉ ግን ይሄ ነው። ዘርህን አላጠፋም በፍል ውሃ። ዘርህን አለማጥፋት ብቻ ሳይሆን ለዘርህ ማጨድና መዝራት ይኖራል። በጋና ክረምት ይኖራል። ቀንና ሌሊት ይኖራል። ቀንና ሌሊት ይኖራል። ለዘላለም ደግሞ ብርድና ሙቀት ይኖራል። ለዘላለም ደግሞ አይቋረጥም። እስኪ እግዚአብሔር ይመስገን፣ እግዚአብሔር ቸር ነው። የልጆቹ ነን። የሰውን ልጅ ስልጣኔ እግዚአብሔር ከዚህ አድርሶታል። አሁን እነዚህ ባነበብናቸው አምላካዊ ውሎች መካከል የሰው እጅ ገብቶ ያሻሻለው ነገር አለ? አለ? አሁን ባነበብኩላቸው ውሎች መካከል የሰው እጅ ገብቶ አሁን በደረስንበት ስልጣኔ ያሻሻለው የቀየረው ነገር አለ? የለም፣ የለም። ላንብላችሁ እንደገና። በምድር ዘመን ሁሉ መዝራትና ማጨድ እግዚአብሔር የተናገረው ነው። መዝራት እኛ ብቻ እንድንበዛ ሳይሆን የተባለው የሚዘሩት የሚታጨዱት ሁሉ እግዚአብሔር አይቋረጥም አለ። መዝራትና ማጨድ እግዚአብሔር እንደተናገረ ይዘራል፣ ይታጨዳል። ብርድና ሙቀት እግዚአብሔር እንደወሰነ አሁንም ነገ ብርድ ይሆናል፣ ነገ ሙቀት ይሆናል ነው እንጂ ነገ ብርድ ይሆናልና አየሩን ማሞቅ እንችላለን ተብለን ልንቀይረው አንቻለን። ነገ ሙቀት ይበዛልና ብለን ማውራት እንችላለን። ነገር ግን ነገ ሙቀት ስለሚበዛ አየሩን ቀዝቀዝ ማድረግ አለብን ብለን እጃችን እናስገባበት አልቻልንም። አያችሁ፣ በጋና ክረምት፣ በጋው ከዚህ እስከዚህ ይሁን፣ ክረምቱ ከዚህ እስከዚህ ይሁን ብሎ እግዚአብሔር እንደዚህ ወሰነ። እኛ ከዚህ ጀምሮ ክረምት ይገባል ብለን እናወራና በክረምት መስራት ያለብን ከመስራታችን በቀር የለም፣ እግዚአብሔር በክረምቱ በጋው ከዚህ እስከዚህ ብሎ ይሆን ብሎ ነበር። የለም፣ በጋው ከዚህ እስከዚህ ቢሆን ይሻላል፣ ክረምቱ ደግሞ ከዚህ እስከዚህ ቢሆን ይሻላል ብለን የሰው እጅ ገብቶ ሊያሻሽለው አልቻለም። እግዚአብሔር የተናገራት ቃል ብቻ ናት የምትሰራው። ምናለ በጋና ክረምት ቀንና ሌሊትም ደግሞ አይቋረጥም አለ እግዚአብሔር። እነዚህ ነገሮች ዝም ብላችሁ ተመልከቱ። ከእግዚአብሔር አፍ የወጣችው ቃል መዝራት ማጨድን፣ ክረምት በጋን፣ ሌሊትና ቀንን፣ አንድ ቀን እግዚአብሔር የገባት ቃል ለዘላለም ለፍጥረቱ ስራዋን ስታከናውን ትኖራለች።